አመሰግናለሁ ለይኩን። ቀደም ብለህ አንተም እንዳነሳኸው የምንገኘው በሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 17ኛ መደበኛ ስብሰባውን ነው በዛሬው ዕለት እያካሄደ የሚገኘው። በዚህ ዕለትም እንግዲህ ሶስት ጉዳዮች የሕዝብ ተወካዮች ምክር ቤት የዛሬው 17ኛ መደበኛ ጉባኤ ዋነኛ አጀንዳዎች ሆነው ቀርበዋል። አንደኛው እንግዲህ በአራተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ ቃለ ጉባኤን መርምሮ ማጽደቅ የቀዳሚው አጀንዳ ነበር። ይህንን ካጸደቀ በኋላ ምክር ቤቱ ወደ ሁለተኛና ሶስተኛ አጀንዳዎቹ ነው ያለፈው ማለት ነው። አጠቃላይ የትምህርት ረቂቅ አዋጅን የተመለከተው ጉዳይ ሰፊውን ሽፋን ሰጥቶ አሁንም ድረስ ውይይት እየተደረገበት ያለው ሁለተኛው አጀንዳ ነው። በሶስተኛ አጀንዳነት ምክር ቤቱ የያዘው የኢትዮጵያ ሰብአዊ መብቶች ኮሚሽን እጩ ዋና ኮሚሽነር ሹመትን በተመለከተ የያዘው አጀንዳ አለ። ይህንን ቀደም ብዬ ያነሳሁትን የትምህርት ረቂቅ አዋጅን መርምሮ ካጸደቀ በኋላ ይህንን ሹመት የሚያካሂድ ይሆናል ተብሎ ነው የሚጠበቀው ማለት ነው። እንግዲህ በዛሬው ዕለት በስፋት ውይይት እየተደረገበት የሚገኘው በሰው ሀብት ስራ ስምሪት እና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የውሳኔ ሀሳብ ረቂቅ የውሳኔ ሀሳብ የቀረበበትን የአጠቃላይ የትምህርት አዋጅን የተመለከተ ጉዳይ ላይ በስፋት ምክር ቤቱ እየመከረበት ነው የሚገኘው። በዋነኛነት ያልተማከለ የትምህርት አስተዳደርን ከማስፈን አንጻር ከዚህ ቀደም በትምህርት ስርዓት ውስጥ ይስተዋሉ የነበሩ የተለያዩ ተግዳሮቶችን ከመቅረፍ እና እንዲሁም ደግሞ ተያያዥ ጉዳዮችን ከመመለስ አንጻር በትምህርት ዘርፉም እየተሰራ ያለውን የሪፎርም ስራዎች ውጤታማ ሆነው መቀጠል እንዲችሉና የሚታሰበውንና የታለመውን ዓላማ ማሳካት እንዲችሉ ከማድረግ አንጻር ይህ የትምህርት አጠቃላይ የትምህርት ረቂቅ አዋጅ ትልቅ አንድምታ ያለው ስለመሆኑ በምክር ቤቱ በቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ ከቀረበው የውሳኔ ሀሳብ ውስጥ መረዳት ችለናል ማለት ነው። ሰፋ ያሉ ሀሳቦችም የተንጸባረቁበት ነበረ። በምክር ቤቱም በርከት ያሉ ጉዳዮች ተነስተዋል። ከተነሱ ጉዳዮች ከመምጣታችን በፊት በማስቀደም እንግዲህ በሀገራችን የአጠቃላይ የትምህርት አመራር አደረጃጀትን በተመለከተ የተለያዩ እዚህም እዚያም በተበጣጠሰ መልኩ የወጡ ሕግና ድንጋጌዎች ነበሩ። ነገር ግን በአጠቃላይ አሁን ባለው ስያሜና የሕግ ማዕቀፍ ልክ ግን እስካሁን ድረስ በሕግ ደረጃ እንዳልወጣ፣ አጠቃላይ የትምህርት ፖሊሲውን የሚመራበት አጠቃላይ የትምህርት አዋጅ እስካሁን ድረስ እንዳልነበረም ጭምር ነው በቋሚ ኮሚቴው ሰብሳቢ ሲቀርብ የነበረው ማለት ነው። ይህንም እንግዲህ አሁን ላይ የሕገ መንግስቱን ድንጋጌዎች ከትምህርት ስልጠናና ፖሊሲ አንጻር አጠቃላይ የትምህርት ዘርፍ ልማትን መሰረት አድርገን ከተቀረጹ መርሃ ግብሮችና እቅዶች አኳያ ተቃኝቶ እንዲወጣ ለማድረግ ሰፊ ስራዎች መሰራታቸውን፣ የተለያዩ ባለድርሻ አካላትንም ቋሚ ኮሚቴው የተለያዩ መድረኮችን በማዘጋጀት ከ110 በላይ ጥያቄዎችን ከባለድርሻ አካላት በመቀበል እንዲሁ ወደ 77 የሚደርሱ በዚህ ረቂቅ የአጠቃላይ የትምህርት አዋጅ ውስጥ መርምሮ እንዲሁ ማሻሻያ ያደረገባቸው መሆኑም ጭምር በዚህ በቋሚ ኮሚቴው የውሳኔ ሀሳብ ውስጥ ተካቶ ያየናቸው ሀሳቦች ናቸው። በዚህም ውስጥ እንግዲህ በአጠቃላይ የትምህርት አዋጅ ውስጥ ማለት ነው ረቂቅ አዋጅ ውስጥ ከተነሱ ጉዳዮች መካከል አንዱ የትምህርት ቋንቋን የተመለከተ ጉዳይ ነው። ይህ እንግዲህ በህገ መንግስቱ ጋር ተናቦ እንዲወጣ የሚደረግ እንደሆነም ጭምር ተጠቅሷል። በምክር ቤቱ አባላትም ውስጥ እንግዲህ የተነሱ ጥያቄዎች አሉ። ቀደም ብዬ ካነሳሁት በተለይ ከትምህርት ቋንቋ አጠቃቀም ወይም ደግሞ የሚሰጥበት ቋንቋ ጋር በተያያዘ ጥያቄዎች ተነስተዋል። አንድ የሚያግባባና ሀገራዊ የሆነውን ቋንቋ በዚህ የትምህርት ቋንቋ ውስጥ እንድንጠቀም ብናደርገውና በአዋጅ ውስጥም ቢካተትና ቢወጣ የሚል ምክር ሀሳቦች ጭምር ቀርበዋል። ወይም ደግሞ አዋጁም ይህንን ቢያካትት የሚል ጥያቄ ቀርበው ነበር። ለዚህ እኛ እስከወጣንበት እስከዚህ ሰዓት ድረስ በተሰጠው ምላሽና ማብራሪያ ውስጥ የተነሳው ጉዳይ አንደኛው ለክልሎች የተሰጠ ስልጣን አለ፣ እንዲሁ ደግሞ ለፌዴራል መንግስቱ የተሰጠ ስልጣን አለ። ለክልሎች ከተሰጠው ስልጣን ውስጥ አንደኛው ክልሎች በተለይ ደግሞ የቅድመ አንደኛ ደረጃ ትምህርትን በአፍ መፍቻ ቋንቋ መስጠት እንዲችሉ፣ ይህንን ደግሞ እስከ መካከለኛ የትምህርት ወሰን ማለትም ሰባተኛና ስምንተኛም ጭምር ድረስ እነሱ በፈለጉት ልክ ሊያደርጉት ይችላሉ። ሌላኛው ደግሞ ከወጡ ድንጋጌዎች ውስጥ አንዱ ተማሪዎች ቢያንስ ሶስት ቋንቋዎችን በትምህርት ስርዓት ውስጥ በሚያልፉበት ሰዓት መማር አለባቸው የሚለው ጋራ ተናባቢ መሆን መቻል አለበት። እንደ ሀገር እንግዲህ አንድ ወጥ የሆነ ቋንቋን የምንጠቀምበት እስካሁን ድረስ እንደዚህ አይነት አሰራር የለም። ካለን ብዝሃ ልሳንና ቋንቋ አንጻር ግን በቀጣይ የሚታይ እንደሚሆን ጭምር አብሮ ተያይዞ የተነሳበት ነበረ። በርከት ያሉ ሀሳቦች የተንጸባረቁበት የምክር ቤት ቆይታ ነው። አሁንም ድረስ ይህ ጉዳይ በውይይትና ምላሽ ማብራሪያ እየተሰጠበት ነው የሚገኘው በቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ ማለት ነው። በቀጣይ ቀደም ብዬ እንዳነሳሁት የኢትዮጵያ ሰብአዊ መብቶች ኮሚሽን እጩ ኮሚሽነር ቀርቦ የእጩ ኮሚሽነሩን የማጽደቅ ስራም አብሮ ይሰራል ተብሎ ነው የሚጠበቀው። ኋላ ላይ በሚኖሩን የዜና እወጃ ሰዓቶቻችን ደግሞ ይህንን የምክር ቤቱ ዛሬ አጠቃላይ የትምህርት ረቂቅ አዋጅን በተመለከተ ያነሳቸው በምክር ቤቱ የተነሱ ሀሳቦችና እንዲሁ ደግሞ የአዋጁን መጽደቅን እንዲሁ ደግሞ ለተመልካቾቻችን የምናጋራ ነው የሚሆነው ማለት ነው። በእኔ በኩል አሁን ላይ ለይኩን ያሉኝ መረጃዎች ይህን ይመስላሉ። ወደ አንተ።